እሱ አማኝ ሆኖ በአላህ ላይ ያለው እምነት ጠንካራ ሆኖ ከአላህ ውጭ ማንም ሳይገዛ አማኝ ሆኖ መልካም ስራ ወንድም ይሁን ሴት ከሰራ ፈለኑሕየነሁ ሐያተን ጠይባ አለ። መልካም ህይወትን እናኖረዋለን አለ አላህ። ርዝቁ የሚያመጣው አላህ፣ ዱንያን የሚከፋፍተው አላህ፣ የኑሮ ውድነት ሲባል የሚያስተካክለው አላህ። በምን ምክንያት? እኛ ወደ እሱ ስንጠጋ፣ እሱን ስናምን፣ መልካም ቦታ ላይ ስንገኝ፣ ከከለከለን ቦታ ስንከለከል፣ ከወንጀል ስንርቅ አላህ ያንበሻብሸናል። አልጊና ዳዕየቱ ዚና፣ ሙዚቃ ማለት የዚና ተጣሪ ትልቅ መሳሪያ ነው አሉ። ዛሬ በውሸት በገንዘብ የሚገዛ ሰው አለ። ያላየውን መስክር በል፣ አው አይቻለሁ፣ የእሱ ሱቅ ነው፣ የእሱ ንብረት ነው፣ እንደዚህ ነው እያለ የውሸት ምስክር በገንዘብ ይገዛል። ይህም መስካሪውም ደግሞ በገንዘብ የተገዛ ነው ለትንሽ ለዱንያ ጥቅም ብሎ የሰው ሐቅን ለሌላ ሰው ሐቅ እንዲሰጥ ያደርጋል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ ይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ዛሬ አላህ ካለ የምናደርግበት ቆይታ ሰባት ነገሮችን ተጠንቀቁ ይላል ርዕሱ። እነዚህ ሰባት ነገሮች ምንድን ናቸው? ለምንስ መጠንቀቅ አስፈለገ ከተባለ ዛሬ ማህበረሰባችን ቀላል አድርገው የሚያያቸው፣ አብዛኛው ሰው የሚዳፈራቸው፣ ሰዎች ቦታ ማይሰጣቸው፣ ነገር ግን የሚያመጡት አደጋ እጅጉን የሰፋ ከበድ ያለ ስለሆነ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሐዲስ ላይ ጠቅለል አድርገው ነገሩን። በዚች ሐዲስ ዙሪያ ቆይታ እናደርጋለን። እነዚህ ሰባት ከባባድ ነገሮች አጥፊ የሆኑ፣ ሀያታችንን ሊያበላሹ፣ ዱንያ አኼራችንን ሊያበላሹ የሚችሉ፣ ማህበረሰቡን በአጠቃላይ ሊጎዱ የሚችሉ ከባድ ነገሮች ናቸው። እነዚህን ከባድ ነገሮች የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ተጠንቀቁ። ዛሬ ወንጀሎች በጣም ባየሉበት፣ ቀላል መስሎ በታዩበት፣ ሰዎች እንደ ቀላል የሚያዩዋቸው በሆኑበት ሰዓት ላይ ስለ እነዚህ ጉዳዮች መነጋገሩ እጅግ አስፈላጊ ነው። ሰሃቦቹ ወንጀል የሚባለውን ነገር ከባባድ ነገሮችን አይደለም፣ በጣም ትንሽ ተብሎ የሚታያትን ነገር ይጠነቀቁ ነበር። አብዱላህ ብን መስዑድ ረዲየላሁ አንሁ በአንድ ሐዲስ ላይ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ሲሉ ተናገሩ ይላሉ። ኢነል ሙእሚነ፣ ሙእሚን እኮ ማለት የራ ዙኑበሁ፣ ወንጀሉን ይመለከታል፣ ከአነሁ ቃኢዱን ተሕተ ጀበሊን፣ ልክ እሱ ከተራራ ስር ላይ ቁጭ ብሎ የኻፉ አን የቅዐ ዐለይሂ፣ በእሱ ላይ እንዳይደረመስበት እንዳይወድቅበት በመስጋት ሙእሚን ወንጀሎችን እንደዛ ይመለከታል። ከተራራ ስር ላይ የተቀመጠ ሰው ከላይ ቋጥኝ ድንጋይ ሲወድቅበት፣ ከላይ ቋጥኝ ድንጋይ ይወድቅብኛል ብሎ የሚያስብ ሰው እንዴት ነው የሚጠነቀቀው የሚፈራው? ሙእሚን ማለት እንደዛ ነው አሉ። ወኢነል ፋጂር፣ ፋጂር የሆነ ሰው ግን የራ ዙኑበሁ፣ ወንጀሉን ያያል ይመለከታል። ከዙባቢን መረ ዐላ አንፊሂ፣ ልክ በአፍንጫው ላይ እንዳለፈ ዝንብ አድርጎ ነው የሚቆጠረው። ዝንብ አፍንጫው ላይ ሲያልፍ እለፊ ብሎ እንደ ቀላል እንደሚመለከተው ሰው ነው አሉ። ይህን ወንጀል ሰዎች በጣም ቀላል አድርጎ አይተውታል። ግን ከባድ የሆኑ ዱንያ አኼራን የሚያጠፉ ሰባት ነገሮችን ተጠንቀቁ። ምንድን ናቸው እነዚህ ሰባት ነገሮች? ሰሃቦች የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ስለ እነዚህ ሰባት ነገሮች ሲያነሱ በጣም ደንግጠው ጠየቁ። ኢማም ቡኻሪ ሙስሊም በዘገቡት ሐዲስ፣ ታላቁ የሐዲስ ሊቅ አባ ሁሬራ ረዲየላሁ አንሁ ባስተላለፉት ሐዲስ ላይ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ። اጅተኒቡ ሰብዐል ሙቢቃት፣ ሰባት አጥፊ አውዳሚ የሆኑ ነገሮችን ተጠንቀቁ አሉ። اጅተኒቡ ራቁ፣ ተጠንቀቁ። ሰብዐል ሙቢቃት አይል ሙህሊካት ማለት ነው። አጥፊ የሆኑ ሰባት ነገሮችን ተጠንቀቁ ሲሉ ቃሉ ያ ረሱለላህ፣ አንቱ የአላህ መልእክተኛ አሉ ሰሃቦች፣ ወማ ሁነ፣ እነማን ናቸው እነዚህ ሰባት አጥፊ ስራ የተባሉት እነማን ናቸው? ምንድን ናቸው ብለው ጠየቁ። የዚህ ጊዜ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም በመጀመሪያ ደረጃ ምን ብሎ አነሱ? አሽርኩ ቢላህ አሉ። የመጀመሪያው በአላህ ማጋራት ነው። ዛሬ ሰው ቀላል አድርጎ ሽርክ ቀላል ሆነ። ወጣቱ ተጨማለቀበት፣ እንደ ቀላል ይታያል። ነገር ግን ይሄ ሽርክ የሚባለው ነገር ዱንያ አኼራን የሚያበላሽ፣ ነገ የውመል ቂያማ ባዶ የሚያስቀር፣ ሀባአን መንሱራ እንዳለው እንደ ተበተነ አቧራ እያደረግንባቸው ስራቸውን እንዳለው አላህ ነገ ዛሬ ቢሰገድ ቢጾም ሐጅ ቢደረግ ሰደቃ ቢወጣ ምን ቢል በዚህ ጉዳይ ላይ የተቀመጠው ሰው ከሆነ ባዶ ይሆንበታል ነገ የውመል ቂያማ። ሽርክ ነው አሉ። አዎ ሽርክ ከባድ ወንጀል፣ ነቢዩና ዓለይሂ ሰላቱ ወሰላም ያስጨነቃቸው ጉዳይ፣ ዱዓ ያደረጉበት ጉዳይ፣ ሰሃቦቻቸውን የገሰጹበት የመከሩበት ጉዳይ፣ ለብዙ ዓመታት ያለቀሱበት ጉዳይ፣ ነቢያቶች በአጠቃላይ የተጨነቁበት ጉዳይ፣ ነቢዩላህ ኑህ ዓለይሂ ሰላም የመጀመሪያው ሩሱል ከሽርክ አስጠንቃቂ የነበሩት ኑህ ዓለይሂ ሰላም 950 ዓመት የለፉበት የደከሙበት ሌሊቱም በቀኑም ዳዕዋ ያደረጉበት ህዝቦቻቸውን በዳዕዋ በተለያየ ዳዕዋ system የጠሩበት ጉዳይ፣ ነገር ግን ህዝቦቻቸው አልቀበልም ብለው የጠመሙባቸው ወደ 80 ህዝብ የሚጠጋ ሰው ብቻ ያመነላቸው 950 ዓመት ዳዕዋ አድርገው በምን በዚህ ጉዳይ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت አለ አላህ። በእርግጥም በእያንዳንዱ ማህበረሰብ በእያንዳንዱ generation ኡማ ላይ መልእክተኛን አስነስተናል ልከናል። ምን የሚሉ? أن اعبدوا الله አላህን በብቸኝነት ተገዙ፣ واجتنبوا الطاغوت ጣዖታትን እራቁ። ጣዖት ማለት በእስልምና ቋንቋ ከአላህ ውጭ ሁሉም የሚመለክ ነገር በአጠቃላይ ጣዖት ተብሎ ይጠራል በኢስላም አስተምሮ። እራቁ የሚሉ መልእክተኞችን ልከናል አለ አላህ። ወደ 124 ሺህ የሚጠጉ ነቢያትና ሩሱሎችን ልኳል። ሁሉም መፈክራቸው ይሄ ነበር። የሙሳም መፈክር፣ የዒሳም፣ የኢብራሂምም፣ የነቢዩላህ አዩብ፣ የዩሱፍ፣ የኢስሐቅ፣ የኢስማኤል ቁርአን ላይ የተጠቀሱት ነቢያቶች በአጠቃላይ ያልተጠቀሱትም በአጠቃላይ አላህ ቁርአን ላይ እንደገለጸው ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت፣ ጣዖታትን እራቁ፣ የፈጠራችሁን ጌታችሁን አላህን ብቻ ተገዙ፣ ከሱ ውጭ ለማንም እንዳታጎበድዱ። ሽርክ ማለት የአላህን ሐቅ ከአላህ ውጭ ላለ አካል መስጠት ነው። ምንን የመሰለ? እርድን የመሰለ ከአላህ ውጭ ላለ አካል ማረድ ሽርክ ነው። ስለት ከአላህ ውጭ ላለ አካል መሳል ሽርክ ነው በእስልምና አስተምሮ። እስቲጋሳ እርዱኝ ድረሱልኝ ብሎ ከአላህ ውጭ ያለን አካል መለመን መጠየቅ አይሆንም። በዱንያ ጉዳይ ከሆነ እገዘኝ የትራንስፖርት ብትል ችግር የለው። ግልጽ ነው። ዕቃ ተሸክማል ደከመ እገዘኝ ንግሲ ቤቴ እስከድረስ ችግር የለውም። ነገር ግን ማድረግ የማይችለውን ወይ አጠገብ የሌለውን አካል ድረሱልኝ፣ እንዲያርጉኝ፣ ስጡኝ፣ ንሱኝ ከአላህ ውጭ ለማንም አይፈቀድም። ቀብርም ጋም ሄዶ ይሄን አድርጉልኝ ይሄን ስጡኝ አይፈቀድም። የፈጠረንን ጌታ ለአላህ ብቻ ነው። ይሄ ትልቅ ወንጀል ማለት ምንድን ነው ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ታላቁ ሰሃባ አብዱላህ ብን መስዑድን ጠየቁት። አብዱላህ ብን መስዑድ ሲጠይቃቸው ከከባባድ ወንጀል ማለት أن تجعل لله ندا وهو خلقك፣ አላህ ፈጥሮ ሲያበቃ በሱ ላይ ባላንጣን ማድረግ ነው። ቢጤን ምን ከሱ ውጭ ሌላ ይሰጣል፣ ይረዳል፣ ይነሳል ብሎ ለአላህ ቢጤን ማድረግ ነው። እንግዲህ አስቡ፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ይወደዱ ነበር። መካ ላይ ታማኙ ሙሐመድ ይባሉ ነበር። ክብር ነበራቸው። ሁሉም ያከብራቸው፣ አማና የሚያስቀምጠው ነቢዩ ጋር ነበር። ግን የአላህን ሪሳላ ላኢላሃ ኢለላህ የሚለውን ይዘው ሲመጡ ግን ወዳጆቻቸው ወደ ጠላትነት ተቀየሩባቸው። ለነቢዩ የነበረው ውዴታ ወደ ጥላቻ ተቀየረ። ታማኝነት የሚለውን ማዕረግ ወደ ስምን ቀየሩት። ወደ ደጋሚ፣ ገጣሚ፣ እብድ፣ ጠንቋይ እያሉ ነቢዩን መስደብ ጀመሩ። ምን ስላሉ? ቁሉ ላኢላሃ ኢለላህ፣ ከአላህ ውጭ በእውነት የሚመለክ አምላክ የለም በሉ ስላሏቸው። ስለዚህ አላህን በብቸኝነት መገዛት የመጀመሪያው አጥፊው ስራ፣ ስራችንን ሊያወድምብ የሚችለው ሽርክ ነው። ወላሂ ዱዓ ልናደርግ ይገባል። ለእኛ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ለነዛ ድንቅ ትውልዶች ብርቅዬዎቹ ስለ ሽርክ አስተማሯቸው። ከባድነትን፣ የሽርክ በጣም ከባድነት ስውር መሆኑ፣ ተደብቆ እንደሚገባ፣ ከባድነቱን እንደው በእኛ ላይ አሁንም ትፈራለህ እንኳን ሲሏቸው ጥቁር ድንጋይ ጨለማ ላይ ጉንዳን ቤት ታያላችሁ፣ በጭራሽ አናይም። ስለዚህ ሽርክ እንደዚህ ነው የሚገባው ሲሉ ፈሩ ሰሓቦች። ታዲያ ምን እናድርግ? አላህን ጠዋት ማታ ለምኑት። አላህ ወይ በአንተ ላይ አውቆ ከማጋራት በአንተ እንጠበቃለን፣ ሳናውቅ ያላጋራውን ደግሞ ያጋራነውን ደግሞ አንተው ማረን ብላችሁ ጠዋት ማታ አላህን ተማጸኑ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለሰሃቦች የተፈራ የተሰጋ ጉዳይ ነው፣ ከባድ ጉዳይ ነው። ስለዚህ ሽርክ አላህ ስብሓነሁ ወተዓላ ምን የሚያደርገው ነው? ከባድ የሚቃወመው ከባድ ጉዳይ ነው። አልምርም ያለው ጉዳይ ነው። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በእሱ ላይ የሚያጋሩትን አንድንም አካል አልምርም አለ፣ አይምርም። ነገር ግን ከሽርክ ውጭ ያለውን لمن يشاء ተወብቶ የመጣውን ሽርክንም ይምራል ከተወበተ። ከሽርክ ውጭ ያለውን አንድ ሰው ሳይተውብት ቢሞት የፈለገውን አላህ ይምረዋል፣ የፈለገውን ደግሞ ይቀጠዋል። ሽርክ እስከሌለበት ድረስ መጨረሻው ምንድን ነው? ጀነት ነው። የተውሂድ ትሩፋት ይሄ ነው። ተውሂድ ሰው ወንጀል ቢሰራም በአላህ ላይ ምንም ካላጋራ የተቀጣውን ተቀጥቶ መጨረሻው ምንድን ነው? ጀነት ነው። መጨረሻ ደግሞ ጀነት የሚገባው ሰው የዱንያን 10 እጥፍ ነው የሚያገኘው። ሱብሓነላህ። አንድ ክፍለ ከተማ አይበቃም? የዱንያ እኮ ማለት ኢትዮጵያ አይደለም፣ ዓለም ነው። 10 እጥፍ ትንሹ እኮ ማለት ነው መጨረሻ የሚያገኘው። ይሄ የማን ስጦታ ነው? የአላህ ስብሓነሁ ወተዓላ ስጦታ ነው። የምን ትሩፋት? የተውሂድ ትሩፋት። ስለዚህ አላህን ማክበር ነው። የአላህን ልቅና ለሱ መስጠት ነው። አላህን በተገቢው በአስማ ወሲፋት በስሞቹ በባህሪዎቹ አላህ ለራሱ የገለጸውን ለራሱ የወሰፈውን መቀበል፣ ነቢዩ ስለ አላህ በተናገሩት ነገር መቀበል። አላህ አይን አለኝ እሰማለሁ አለ። አው ይሰማል። እንዴት አናቅ። ይሄ ነው እምነታችን። ለይሰ ከሚስሊ ሸይኡን ወሁወ ሰሚዑል በሲር። እሱ የሚመስል አንዳች የለም። ነገር ግን ሰሚም ተመልካችም ነው። ይሰማል፣ ይመለከታል። እንዴት አናውቅም፣ አናውቅም። የሚያውቀው ማን ነው? አላህ ነው። ስለ ራሱ የሚያውቀው አላህ ነው። ግን እኔ እንዲህ ያለኛል إن الله يبسط يده بالليل፣ አላህ በሌሊት እጁን ይዘረጋል። አዎ እጅ እንዳሉት አላህ ነቢዩ ሰለላሁ ዐለይሂ ወሰለም ነገሩን። بل يداه مبسوطتان በቁርአን የተናገረው እጅ አለው። እንዴት? አላህ በሚያውቀው፣ እኛን አይመለከትም። መኖሩን ብቻ እናረጋግጣለን። ስለ ራሱ የገለጸበትን አምነን እንቀበላለን። ይሄን አላህን ከማክበር አላህን ከማላቅ ነው። وما قدروا الله حق قدره የሚለውን ዑለማዎች በዚህ ነገር ላይ የሚዋላሉ። ወደዛ ወደዛ የሚል ካለ አላህን ተገቢ ክብርን አላከበሩትም። الرحمن على العرش استوى ሲል አራሕማን ከአርሽ በላይ ነው ሲል እንዴት አናውቅም። ኢማሙ ማሊክ ከአራቱ መዝሃብ ሁለተኛ ላይ ያሉት ጠየቃቸው። كيف استواء አላቸው። እስቲዋ ማለት እንዴት ነው በእስልምና? እስቲዋ አዎ በአረብኛ ቋንቋ የታወቀ ነው። الاستواء معلوم የታወቀ ነው፣ ከላይ መሆኑ ከፍ ማለት። والكيفية ከይፍያው እንዴት ካልክ ግን مجهول ከኛ የራቀ ነው። በምን መልኩ ነው የሚለው። والإيمان به واجب ማመን ግን ዋጅብ ነው። ለምን? ሰለፎች ቀደምቶች ሰሃቦች ጠቅላላ አምነውበት የመጡበት ጉዳይ ነው። والسؤال عنه بدعة አሉ። ስለ እሱ መጠየቅ ግን ቢድዓ ነው። ቀደምቶች ያልጠየቁትን አንተ አዲስ ያመጣህ ነገር። አላህ በገለጸበት ራሱን በገለጸበት መቀበል። ስለዚህ የመጀመሪያው ከባዱ አጥፊ ስራ ብለው ነቢዩ ሰለላሁ ዐለይሂ ወሰለም የገለጹት ሽርክ ነው። ከሽርክ አላህ ይጠብቀን፣ አሚን በለዋ። ሁለተኛው አጥፊ ከተባሉ ነገሮች ሲሕር ነው፣ ድግምት። ዛሬ አልተንሰራፋም? ድግምት አልበዛም? ድግምት ነጋዴ ሆኖ እንዳይነግድ ታስሮ ቤቱ የተቀመጠ ስንቱ አለ። ተማሪ ሆኖ በጣም ሰቃይ ተማሪ የነበረ ነገር ግን በዚህ በትምህርቱ ሳቢያ እቤቱ የተቀመጠ ትምህርት ያስጠላው በምን ምክንያት? በድግምት። ድግምት በእስልምና በጣም የተወገዘ ኩፍርም ነው፣ ያከፍራል ነው የተባለው። መንስኤው ግን ምንድን ነው የሚለውን እንነጋገርበት። ድግምት ለምን ሰዎች ላይ ድግምት በምን መልኩ ነው ሊያሰሩ የሚችሉት? ለምንድን ነው እንደዚህ ያደረጉ ከተባለ እቺ ስትበላሽ ምን ቀልብ ሲቆሽ፣ ምቀኝነት ሲያይል፣ ምቀኝነት እየበዛ ሲመጣ ለምን ተማረ፣ ለምን ውጤቱ በዛ፣ ለምን ሀብት አገኘ፣ ለምን ፎቅ ገነባ፣ ለምን ሌላ ቤት አገኘ፣ ለምን ከኔ በላይ ሰው ወደደው፣ ለምን ቆንጆ ሆነ፣ ለምን ቆንጆ ሆነች። ሱብሓነላህ። ሰው ደግሞ መሰሉ ላይ ነው የሚቀነው የሚመቀኘው። ሴቷ በሴቷ ላይ፣ ቆንጆዋ በቆንጆ ላይ፣ ነጋዴው በነጋዴው ላይ፣ ተማሪው በተማሪው ላይ፣ ሁሉም ባለበት field ላይ ምን ያደርጋል? ይመቀኛኛል። ምቀኝነት ይሄ ምቀኝነት እያየለ እየጨመረ ሲመጣ ወዴት ይወስደዋል? ወደ ኩፍር ይወስደዋል። እንዴት ካላችሁ ሲህር የሚሰራው የት ነው? ጠንቋይ ቤት ነው አይደል? ቢሮው ጠንቋይ ቤት ነው። ጠንቋይ ቤት መሄድ፣ ልብ በሉ ያዙ። ጠንቋይ ቤት መሄድ ብቻ የ40 ቀን ሰላት ተቀባይነት አይኖረውም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጠንቋይ ቤት መሄድ ብቻ፣ መጠየቅና የጠየቀውን እውነት ብሎ ደግሞ ማረጋገጥ ከእስልምና ያስወጣል። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መን አታ አራፈን፣ አንድ አውቃለሁ ይሄ ካሂነን ጠንቋይ ቤት የመጣ ሰው፣ أو عرافا، من أتى كاهنا أو عرافا فصدقه بما يقول فقد كفر بما أنزل على محمد صلى الله عليه وسلم። ጠንቋዩ የሚለውን ንግግር እውነት ነው አው ብሎ ካረጋገጠ ከተቀበለ በሙሐመድ በተወረደው ቁርአን ክዷል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በቁርአን የካደ ደግሞ አለቀለት። ጠንቋይ ደካማ ፍጡር፣ ስለ ራሱ ማንነት ማቅ። ዛሬ ግን የሰው ልጅ ጠንቋይ ቤት ሲመላለስ ይታያል። ምን ለማሰራት? ድግምት። ለምን ከኔ በላይ ደንበኛ በዛለት ይላል። ለምን ከኔ በላይ እንትን አገኘ ይላል። ለምን ከኔ በላይ ከኔ በላይ። ያ አላህ፣ ርዝቁን የሚያከፋፍለው ማን ነው? አላህ። የፈለገውን ርዝቁን የሚያሰፋለት የሚያጠብበት ማን ነው? አላህ ነው። ሰጪው ለጋሹ አላህ ነው። ለጋሹን አካል መለመን እንጂ እንዴት ከኔ በላይ መጣ፣ እንዴት ከኔ በላይ አገኘ ብሎ በመቃጠል ዱንያ አኼራን ማበላሸት ማለት ነው። ምቀኛ ካንተ ጋር ምንም ጸብ የለውም። ጸቡ ምንድን ነው? አንተ ላይ ኸይር ነገር ለምን አየው ነው። ለምን ሰዎች ወደዱህ፣ ለምን ተለወጥክ፣ ለምን ጥሩ ነገር አገኘህ ነው። أم يحسدون الناس على ما آتاهم الله من فضله ይላል አላህ። ሰዎች አላህ በሚሰጣቸው ችሮታ ይመቀኛሉ እንዴ? የሚሰጠው ማን ነው? አላህ ነው። ይህ ሰው ምን እያለ ነው? ለምን ለሱ ሰጠው? አላህ ትክክል አይደለም፣ ለሱ መስጠት አልነበረበትም እያለ እኮ ነው። የሚሰጠው አላህ፣ የሚለግሰው አላህ። ሁሌ የምናገራት ቂሳ አለች አይደል? ምቀኛ የሆነ ሰው ለራሱም ለሰውም ኸይር አይመኝም። ምንድን ነው የሚል? በቃ እኔ እነከሌ ኸይር ነገር የሚያገኙ ከሆነ የኔ ይቅርብኝ፣ በቃ እነሱ ማግኘት የለባቸውም ብሎ የመጣ ኸይር የሚመልስ ማለት ነው። አንዱ ምቀኛ አንተ የፈለግከውን ነገር ብትጠይቅ ለጎረቤት ግን አንተ የጠየቅከው እጥፍ ይሰጠዋል ተባለ። ለምንድን ነው ለጎረቤት እጥፍ የሚሰጠዋል? ምቀኛ ነው። አንተ ጠይቃ። አንተ 1 ሚሊዮን ከጠየቅ ለሱ 2 ሚሊዮን፣ አንተ 10 ሚሊዮን ከጠየቅ ለሱ 20 ሚሊዮን፣ በቃ የአንተ እጥፍ ለሱ ግን ይሰጠዋል። አንተ ግን የፈለግከውን ጠይቅ ተባለ። ለጎረቤት እጥፍ ሊሰጠው? አዎ። ለምን? ምን አገባ ጠይቅ። ሱብሃነላህ። ምን አለ ጠይቆ ለሱም ለጎረቤቱም ኸይር ነገር ቢያገኝ። ለጎረቤቴ ከኔ እጥፍ የሚያገኝ ከሆነ ጎረቤቴ የኔ አንድ አይን ይጥፋብኛል። የጎረቤቱ ስንት አይን እንዲጠፋ? ሁለት አይን። ومن شر حاسد إذا حسد። ከምቀኛ ክፋት በተመቀኘ ጊዜ በማን እንጠበቃለን? በአላህ። ለዚህ ነው ጠዋት ማታ እንድንቀረውም የታዘዝነው። ወዴት ይወስዳል? ወደ ድግምት። ይኸው ዛሬ ስንቷ ቤት ተቀምጣለች። ከትዳር ያፋታል። ትዳር እንዲለያይ፣ ቤተሰብ እንዲበተን፣ ከስራው ገበና እንዲፈናቀል፣ ከትምህርቷ እንድትርቅ፣ ለምን ጥሩ ተማሪ ሆነች፣ ለምን ሰቃይ ሆነ፣ ለምን ጥሩ አንደበተ ርቱዕ ኖረው። ምቀኝነት ከባድ ነው። ዱንያ አኼራን የሚያበላሽ ጉዳይ ነው። ይህንንም ሁለተኛው አጥፊ ስራ ነው። አላህ ይጠብቀን። ከባድ የሸይጣን ስራ ነው ምቀኝነት። አላህ ይጠብቀን። አሚን በሉ። ሶስተኛው አጥፊ የተባለው ከባዱ ልንጠነቀቀው ከሚገባው ሶስተኛ የተጠቀሰው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው የገለጹልን ሶስተኛው ክፍል ቀትሉ ነፍስ ነው። አለቲ ሐረመ አላሁ ኢላ ቢልሐቅ ወቀትሉ ነፍስ አለቲ ሐረመ አላሁ ኢላ ቢልሐቅ። አላህ ህርም ያደረጋትን ነፍስ መግደል ነው፣ ማጥፋት ነው። አላህ ህርም ያደረጋትን ነፍስ ምን ማድረግ? ማጥፋት ነው፣ መግደል። ይሄንን ሶስተኛ ደረጃ ላይ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አነሱት። ህርም ያደረጋትን ያለ ህግ አግባብ መግደል ምንድን ነው? ከከባድ ወንጀል ነው በኢስላም የሚቆጠረው ቀትሉ ነፍስ። ያለ ህግ አግባብ ምንድን ነው? በእስልምና አስተምሮ የገደለ ይገደላል። ከገደለ የገዳዩ ነፍስ ውድ፣ የተገዳዩ ነፍስ ርካሽ የሚሆንበት ነገር የለም። ከገደለ ይገደላል ነው። ዛሬ ህግ ጠፍቶ ነው ሰዎችን እንደፈለጉ የሰው ልጆችን የሚጨርሱት። ይገላል፣ ይታሰራል፣ ጠብድሎ ይወጣል። በቃ በሆነ ጊዜ የገደለ ይገደላል ከተባለ የሚገደል ከሆነ ለምን የሰው ነፍስ እገላለሁ ይቆጠባል ማለት ነው። አላህን ሕግ ያመጣው ለሰው ልጆች ዋስትና፣ ህይወታቸው ዋስትና እንዲሆን ነው። ولكم في القصاص حياة يا أولي الألباب ይላል። እናንተ የልቦና ባልተቤቶች ወይ በቂሳስ ላይ፣ ቂሳስ ምንድን ነው? የገደለ ይገደላል፣ አይን ያጠፋ አይኑ ይጠፋል መባል ማለት ነው። ያደረገውን እሱ ላይ መፈጸሙ ለእናንተ እኮ የልቦና ባልተቤቶች ወይ በደንብ ስሙ፣ ንቁ፣ የህይወት ዋስትና አላችሁ አለ አላህ። በሰላም እንድትኖሩ ነው። ዛሬ ነፍስ መግደል ቀላል ሆኗል አይደል? ደም እንደ ጎርፍ ይፈሳል። የሰው ነፍስ እንደ ቀላል ይጠፋል። ቀላል ሆኗል። ኢስላም የሰው ልጆችን ነፍስ ለመጠበቅ ነው የመጣው። ሱረቱ ማኢዳ ላይ ስለ አደም ልጆች ታሪክ እያነሳ ግድያን ያስተማረው የአደም ልጅ ነው። ወንድሙን ሲገል በሱ ምክንያትም ነቢ ስ ሰለም በሐዲስ ዛሬ የሰው ልጅ በተገደለ ቁጥር ወንጀሎችን በአጠቃላይ ይሸከማል፣ ሌሎችም ገዳዮች በራሳቸው ወንጀል እንደሚጠየቁት ሳለ ማለት ነው። ግን መንገድ ስለከፈተ፣ የግድያን መንገድ ስላሳየ የአደም ልጅ ይጠየቃል። አላህ ምን አለ? من أجل ذلك በዚህም ምክንያት كتبنا على بني إسرائيل በበኒ እስራኤል ልጆች ላይ ምን ብለናል? በእነሱ ላይ ጽፈናል። أنه من قتل نفسا ነፍስን የገደለ አንድን ነፍስን بغير نفس ያለ ነፍስ ማጥፋት ማለት ሌላ ነፍስን ሳይገል ያለ አግባብ ማለት አንድን ነፍስን የገደለ بغير نفس ማለት ሰው ገድሎ ከሆነ ይገደላል። ግን ሳይገል ዝም ብሎ የሚገል ከሆነ أو فساد في الأرض ወይ በምድር ላይ ፈሳድን ብክለትን ሳያመጣ ብልሹ ሳያደርግ ዝም ብሎ ከመሬት ተነስቶ ንጹህ ነፍስን የሚገል ከሆነ فكأنما قتل الناس جميعا ይህ ሰው የዓለም ሕዝብን በአጠቃላይ እንደገደለ ነው የሚቆጠረዋል። ومن أحياها አንድችን ነፍስን ደግሞ ያዳነ فكأنما أحيا الناس جميعا የሰው ልጆችን በአጠቃላይ እንዳዳነ ይቆጠራል። ኢስላም ለሰው ልጅ ነፍስ የሰጠው ትልቅ ቦታ ማለት ነው። አንድን ነፍስን ያለ አግባብ የገደለ فكأنما قتل الناس جميعا የሰው ልጆችን በአጠቃላይ እንደገደለ ነው። አንድን ነፍስን ደግሞ ያዳነ የሰው ልጆችን ምን እንዳለ ይቆጠራል? እንዳዳነ ይቆጠራል። ነፍስን ማጥፋት በኢስላም እጅጉን የተወገዘ ነው። ነቢዩ ዓለይሂ ሰላቱ ወሰላም በብዙ ሐዲሶች ነግረውናል። በአንድ ሐዲስ የአላህ መልእክተኛ ሲመክሩን لن يزال المرء في فسحة من دينه ما لم يصب دما حراما። አንድ ሰው፣ አንድ ሙስሊም፣ አንድ ሰው በዲኑ ኸይር ነገር ላይ ከመሆን አይወገድም ደምን ሐራም ህርም የተደረገን ደም እስካላፈሰሰ ድረስ፣ እስካልገደለ። ኸይር ነገር ላይ ነው ያለው። ኸይር ነገሩ የሚወገድበት መቼ ነው? ደም ያፈሰሰ ጊዜ። ደም ማለት የበግ የድመት እንዳይመስል፣ የድመትም አይሆን፣ የቤት እንስሳ ለምግብነት የምንጠቀማቸው ይህን ማለት አይደለም። የሰው ነፍስ የነካ ጊዜ ከኸይር ተወገደ። እስካልነካ ድረስ ግን ደም እስካላፈሰሰ ድረስ ከኸይር ነገር አይወገድም። እንኳን እሱ ይቅርና የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ቃል ኪዳን ያላቸው ሰዎችን ጋር እነሱን መንካት መግደል ከጀነት ሽታ እንደሚያርቅ የአላህ መልእክተኛ ነቢ ስ ሰለም ነግረውናል። መን ቀተለ ነፍሰን ሙዓሀደን ለም የርሐ ራሂያተል ጀና ወኢነ ሪሐሃ ለዩጀዱ ሚን መሲረቲ 40 ዓመን ይላል ሐዲስ ላይ፣ ኢማም ቡኻሪ የዘገቡት ላይ። ከጀነት ሽታ እንደሚርቅ የአላህ መልእክተኛ ነቢዩ ስ ሰለም ተናገሩ። ይሄ ማንን ነው? ምናልባት በኢስላማዊ አስተዳደር በሆነ እንትን ላይ ሌሎች ጋር ቃል ኪዳን ገብቶ ልንጠብቃችሁ ልጠብቁን በዚህ ምክንያት ብሎ ተስማምቶ ምን ብሎ ያንን ቃሉን አፍርሶ የሚገል ከሆነ ከጀነት ሽታ ይርቃል። የራሱን ወንድም ውስጥ ከሆነ ጀሃነም ውስጥ እንደሚገባ ነቢዩ ስ ሰለም ነግረውናል። አላህም በቁርአንም ومن يقتل مؤمنا متعمدا فجزاؤه جهنم خالدا فيها፣ አውቆ ሆን ብሎ አንድ ሙእሚንን የገደለ የእሱ ምንዳው ጀሃነም ነው። خالدا فيها በእሷ ላይ ዘውታሪ። ዘውታሪ ማለት ምንድን ነው? ለረጅም ጊዜ ጀሃነም ውስጥ ይቆያል ማለት ነው። وغضب الله عليه ولعنه وأعد له عذابا عظيما፣ የአላህ ቁጣ እርግማን በሱ ላይ ነው። አላህ ለሱ ከባድ ቅጣትም አዘጋጅቶለታል። ነፍስን ማጥፋት ወላሂ ርካሽ ሆነ ዛሬ። ገንዘብ ሊዘርፍህ አንገትህን ይቆርጥሃል። ዛሬ ሰዎች በሰላም እየተጓዙ አይደል? አንዳንድ ቦታ እንደሚሰማው ሰው ይታገታል። ምን ይላል? ይህን ያህል ሚሊዮን ብር አምጣ፣ ካላመጣ ተገሎ። ላኢላሃ ኢለላህ። ይሄ ነገሩ የቅያማ ምልክት ነው። የአላህ መልእክተኛ በአንድ ሐዲስ የሚገርም ንግግር ነገሩ። ገዳይ ለምን እንደሚገድል ሟች ለምን እንደሚሞት ማቅበት ጊዜ ይመጣል። ለምን ዓላማ እንደሚገድል አቅ፣ ሟች በምን ጉዳይ እንደሚሞትም አቅ። ይሄ ወቅት ይመጣል አሉ። አሁን ያለንበት ወቅት ይመስላል። ቀላል ሆኗል። አላህ ይጠብቀን። ከባድ ነው። ነገ የውመል ቂያማ አወሉ ማ ዩቅዳ በይነ ናስ የውመል ቂያማ፣ የቅያማ ቀን አሉ ነብዩ ሰለላሁ በሰዎች መካከል መጀመሪያ ፍርድ የሚሰጠው ፊ ዲማ አሉ፣ በደም ነው አሉ። በግድያ ማለት ነው። በደም ከስራ ከሆነ ከመልካም ስራ መተሳሰቢያው ሰላት ነው የሚል ሐዲስ አለ። ከሰዎች ሐቅ ጋር የተያዘ ግን የመጀመሪያው ግን ፍርድ የሚሰጠው በምንድን ነው አሉ? በደም ነው። ከባድ ነው የሰው ደም ጥንቃቄ። እንኳን እሱ አይደለም ሁለት ሙስሊሞች ተገናኝተዋል። የአላህ መልእክተኛ ቢገዳደሉ فالقاتل والمقتول في النار አሉ። ገዳይም ተገዳይም የጀሃነም ናቸው ሲሉ ሰሃቦቹ ይሄ ገዳይ ነው፣ ተገዳይ ለምንድን ነው ጀሃነም የሚገባው አሉ። እሱም እኮ ስለተቀደመ እንጂ ወንድሙን ለመግደል ምን ነበረው? ፍላጎት ነበረው። ከባድ ነው ግድያ ዛሬ ቀላል ሆኗልና እንደው ከግድያ አላህ እንዲጠብቀን ዱዓ እናድርግ። እጃችንን መሰብሰብ ዛሬ ቀላል ይጋባል። ምን ሰማው በዜና በምን ሚስቱን በመፍለጫ እንደዚህ አለ። ላኢላሃ ኢለላህ። የልጆቹን እናት መላየት መፋታት እያለ ህይወት ማጥፋት ስንት ነገር ነው የምታበላሽ። ይህ ስንት ሰው ቀልብ ነው የምትነካው። ቀላል እንደዚህ ያደረገ እንዲህ የሚሰሙ ነገሮች ከባድ ናቸው። ይህ ሁሉ ነገር ቀላል የሆኑት አንደኛ ከአላህ መመሪያ ስለራቅን። የገደለ ይገደል ያለው ኢስላም ለምንድን ነው? የሰው ልጆች ህይወት በአግባቡ ሰዎች ገብተው እንዲወጡ ነው። ولكم في القصاص حياة يا أولي الألباب لعلكم تتقون። እናንተ የልቦና ባልተቤቶች ወይ በቂሳስ ላይ እኮ ነው ብድር ማለት ነው። የገደለ ይገደል ከተባለ፣ የቆረጠ ይቆረጣል፣ ያን ያጠፋ አይኑ ይጠፋል ከተባለ ለእናንተ የህይወት ዋስትና አላችሁ። ዘራፊ የሚዘርፈው ምን ሚለው በቃ ይታሰራል፣ ይወጣል። የኢስላምን ህግ ሰዎች የሚደግፉት መቼ ነው ታውቃላችሁ? ሲደርስባቸው የሆነ አንድ ሰው እንዲያደረገ አንድ ሽማግሌ አንድችን ህፃን ልጅ ደፈረ ሲባል ይሄንማ መግደል ነበር ይላል የሰው ልጅ። አግብቶ እኮ ዝሙት የሰራ በእስልምና አስተምሮ ምንድን ነው? ተቀጥቅጦ ይገደላል። ለምን? ሰዎችን እንዳይበክል ነው። አግብቶ አለ። አራተኛው ሰዓት እንዳይሄድብን ላሳጥረው። አራተኛው አጥፊ ስራ የተባሉት ሪባን መብላት ነው። ወለድ መብላት። ወለድ ዛሬ ብዙ ነገሮችን እያበላሸ ነው። በአንድ ወቅት የዓለም ኢኮኖሚ ተንገዳገደ፣ ተንኮታኮተ። ምንድን ነው ሲባል ሚስጥሩ ወለድ ነው። አላህ የተናገረው የምሐቁ ላሁ ሪባ ወዩርቢ ሰደቃት። ሪባን አላህ ያንኮታኩተዋል፣ ሰደቃን ግን ምጽዋትን ግን ምን ያለዋል? ያፋፈዋል፣ ያፋፈዋል። ሪባን አላህ ሐራም አድርጎታል። ወለድ ሐራም ነው። ዛሬ ሰው በወለድ ይበደራል፣ ቤቱን ያስይዛል፣ ህንፃውን ያስይዛል። ወለድ ሁሌም በረካ ስለሌለው ምንድን ነው መጨረሻ በሐራጅ ቤቱ ሲሸጥበት፣ ህንፃው ሲሸጥበት፣ ለምን ወለድ ሐራም ነው። እንዴት ነው በረካ የሚኖረው? አላህ ያንኮታኩተዋል ብሎ በቁርአን ነግሮናል። ወለድ ልብ በሉ፣ ወለድ ከአላህ ጋር ጦርነት መክፈት ነው፣ ወለድን መብላት። ነገር ግን ዱንያ ላይ ልብ በሉ፣ አኼራ ላይ ከባድ ቅጣት አለ ወለድ። አኼራ ላይ ቅጣት የለውም ቢባል አለው፣ የለውም አለ ብላችሁ እንዳታወሩ፣ አለው። የለውም ቢባል ምሳሌ ነው የምሰጠው። የለውም ቢባል አንተ እዚህ ተጨንቀህ በወለድ ምክንያት ማለት ነው፣ ወለድ በልተህ ወለድ በልተሽ ጭንቅ ብሎሽ በሆነ አጋጣሚ ላይ ጭንቅ ብሎ እጅን አንስተህ ስትለምን ስትለምኝ ያ ረቢ ድረስልኝ ድረስልኝ ስትይ ድረስልኝ ስትል አንተ ሐራም የምትበላ ወለድ የምትበላ ነህ፣ ዱዓህ ሙስተጃብ አይሆንም መባሉ ብቻ ይበቃ። ይህን እኮ ነው ያሉት ኡስታዝ። አንድ ሰው ነው እሱ أشعث أغبر ነው፣ ጸጉሩ የተንጨባረረ እንደዚሁም ደግሞ አቧራ የለበሰ መንገድ ከማብዛት የተነሳ ጉስቁል ያለ ነው።
መንገድ ላይ ነው። የመንገደኛ ዱዓ ሙስተጃብ ነው። ነቢዩ እንደነገሩ يمد يديه إلى السماء፣ እጁን ወደ ሰማይ ዘርግቷል። يا رب يا رب يا رب ይላል። ጌታዬ ድረስልኝ፣ ጌታዬ ድረስልኝ ይላል። ነቢዩ ምን አሉ? የሚበላው ሐራም፣ የሚጠጣው ሐራም፣ የሚለብሰው ሐራም፣ وغذي بالحرام፣ ሰውነቱ በአጠቃላይ የተገነባው በሐራም ነው። فأنى يستجاب له፣ የሰው ዱዓ ታዲያ እንዴት ተቀባይነት ያገኛል? በወለድ ምክንያት ሐራም በልተህ ዱዓ አይሰማም መባሉ ራሱ ከባድ ቅጣት ነው። ነገር ግን ነገ የውመል ቂያማ ከባድ ነው። ወለድ አሉ ነቢ ስ ሰለም الربا 73 بابا አሉ። 73 ክፍሎች አሉት፣ በሮች አሉት፣ بابا ክፍሎች አሉት ሪባ። ልብ በሉ። وأيسرها አሉ ትንሹ ሪባ የሚባለው፣ ትንሹ እኮ ነው ሪባ የሚባለው፣ مثل أن ينكح الرجل أمه፣ አንድ ሰው እናቱን መገናኘቱ ነው። እናቱን ማግባት መገናኘቱ ነው ትንሹ ሪባ አሉ የአላህ መልእክተኛ። وإن أربى الربا፣ ከሪባዎች ሁሉ ትልቁ ሪባ የሚባለው ግን አሉ عرض الرجل المسلم፣ የሙስሊም ክብርን እንደፈለገ መንካት ነው፣ ማንቋሸት ከባዱ ሪባ ነው አሉ። አሁን ያዝነው ደግሞ ሪባ የሚባለው ደግሞ ትክክለኛ ወለድ የሚባለው ደግሞ ከባድ ጉዳይ ነው። የአላህ መልእክተኛ ነቢዩ ስ ስለም የተራገሙበት ነው። ነቢዩ لعن الله፣ የአላህ መልእክተኛ ተራገሙ። ማን? آكل الربا፣ ሪባን የሚበላን ረገሙት። የሚያበላውንም እንደዚሁም ደግሞ የሚጽፈውንም የሚመሰክረውን ተረግሟል። ሪባ ሲበላ አብሮ የሚመሰክረው፣ የሚያበላው፣ የሚጽፈው ሁሉም የተረገሙ ናቸዋል። ግቦ ማለት ነው። ዛሬ ግቦ ዛሬ ቀላሉ ነው። አላህ ይጠብቀን። ግቦ እዚህ ጋር ይወረውራል። የራሱ ያልሆነውን ንብረት ይወስዳል። የራሱ ሱቅ ያልሆነውን ይወስዳል። የራሱ ቤት ያልሆነውን ለዳኛ የሆነ ነገር ከፍሎ ግቦ ከፍሎ ሐራም ነው እኮ። ምናልባት እኮ ዑለማዎች እኮ የተነተኑት የራስን ሐቅ በዚህ ምክንያት ካላገኘህ፣ የራስን ሐቅ ማለት ነው፣ አማራጭ ካጣ ምናልባት የሰው ሐቅ ለመንካትማ ድርብርብ ወንጀል ነው። ዛሬ ነው የሚታየው። የሰውን ሐቅ ገንዘብ አለኝ ይሆናለኝ ይልና እየከፈለ ሰዎችን ሲያስለቅስ ይታያል። እንዳለቀሱብህ ግን አይቀሩም። የተበዳይ ዱዓ አላህ እንደሚቀበል ብዙ ጊዜ ተነጋግረናል በዚሁ መድረክ ላይ። ተበዳይ ካለቀሰ ተጠንቀቅ። የወጋ ቢረሳ የተወጋ አይረሳም ነው የሚባለው አይደል? ሰው እንዳያለቅስብን፣ ሰው እንዳያለቅስብን። ዛሬ የሰው ገንዘብ ይበላል፣ ይወስዳል፣ ምን ይላል? ከየት ሰጠሽኝ፣ ከየት የሰጠኝ፣ ስንቱን ሴት ያስለቅሳል፣ ስንቱን ወንድ ያስለቅሳል፣ እናት አባቱን ያስለቅሳል። የራሱ የገዛ ወንድሞቹን ውርስ ከራ እንደፈለገ ወስዶ የሚያስለቅስ ስንቱ አለ። ውርስ ወስዶ፣ የአባታቸውን ውርስ ወስዶ የሚያስለቅስ፣ ከቤት የሚያፈናቅል፣ ዘር በሎ አላቃችሁ የሚል አላህ ይጠብቃል። ካለቀሱብህ ከባድ ነው። እጃቸውን ካነሱ ከባድ ነው። ምንም ጊዜ ቢቆይ ለአንቺን ልረዳ የተበዳይን እኮ ነው ተበዳይን የሆነ አካል ልረዳ ቃል እገባለሁ ብሏል አላህ ስብሐነሁ ወተዓላ። አላህ ደግሞ ቃል ኪዳኑን የሚፈጽም ጌታ ነው። ወለድ መብላት። አንድ ታሪክ ልንገራችሁ በወለድ ዙሪያ። ሐቢብ አቡ ሙሐመድ የሚባል ሰው ነበር። በወለድ የሚነግድ ነው እና ወለድ ሰው እያበደረ በወለድ እየነገደ ሰዎችን ያስለቅሳል። فمر ذات يوم فإذا هو بصبيان فإذا هم يلعبون። አንድ ቀን በህፃናቶች ቦታ ላይ ህፃናቶች እየተጫወቱ ሲያለ ያልፋል። ይሄ ሐቢብ አቡ መሐመድ የሚባል ሰው። فقال بعضهم لبعض፣ ህፃናቶች ናቸው። ከፊሉ ለከፊሎቹ ማለት ጀመሩ። قد جاء آكل الربا፣ ሪባ የሚበላው ሰው መጣ አሉ። ሱብሓነላህ፣ በጣም በሪባ የኖረ ነው። አላህ ሲያጋልጥ ተመልከቱ። فنكس رأسه፣ ራሱን እንደዚያ ቀረቀረ። وقال يا رب ብሎም አለ ጌታዬ ወይ أفشيت سري إلى الصبيان፣ ሚስጥሬን ለሕፃናት አጋለጥክብኝ አለ። فرجع ተመለሰ ወደ ቤቱ። فجمع ماله كله ንብረቱን በአጠቃላይ ሰበሰበ። وقال ብሎም አለ يا ربي ጌታዬ ወይ إني أسير እኔ ያንተ ምርኮኛ እስረኛ ነኝ። وإني قد اشتريت نفسي منك بهذا المال እኔ ካንተ ደግሞ ነፍሴን በዚህ በሰበሰብኩት ገንዘብ ካንተ ገዝቻለሁ፣ ነፃ አውጣኝ አለ። فلما أصبح ያነጋ ጊዜ تصدق بماله كله በሁሉም ገንዘቡን አውጥቶ ሁሉንም እኮ ነው ሰደቃ ሰጠ። وأخذ في العبادة ኢባዳን ተያያዘው። يا ربي እያለ እያለቀሰ ጠዋት ማታ ይሰግዳል፣ እስቲግፋር ያደርጋል፣ ዱዓ ያደርጋል።
ማልቀስ ጀመረ። የእውነት ወደ አላህ ተመለሰ። ثم مر ذات يوم بأولئك الصبيان፣ የሆነ ቀን ልክ በእነዚሁ ሕፃናት ዘንድ አለፈ። ከዛ ልክ ሲያልፍ فلما رأوه ሲመለከቱት قال بعضهم لبعض ከፊሎቹ ለከፊሎቹ መባባል ጀመሩ። ምን አሉ? اسكتوا ዝም በሉ፣ فقد جاء حبيب العابد፣ ዓቢዱ ሀቢብ እኮ መጣ፣ አላህን የሚገዛው መጣ። فبكى ማልቀስ ጀመረ ሐቢብ። وقال አለ يا ربي ጌታዬ ወይ أنت تذم مرة وتحمد مرة፣ አንተ ስትፈልግ ዝቅ ታደርጋለህ፣ ሰዎች እንዲወገዙ ታደርጋለህ፣ ስትፈልግ ደግሞ ሰዎች እንዲመሰገኑ እንዲወደዱ ታደርጋለህ። ሁሉን ነገር በአንተ እጅ ነው ያለው አለ። ወደ አላህ ተመለሰ። ሪባ ሲበላ ሌላም ወንጀል ስንሰራ አላህ አቅብንም ብለን እንደፈለግን ስንሆን አላህ ሊደብቅልን ይችላል። ሲደጋገምን ሲል ግን አላህ ያዋርድን ይችላል። ህዝብ ዘንድ ሊያወጣን ይችላል። ስለዚህ ሁሌም ወደ አላህ መመለስ አላህን ምህረት መጠየቅ ነው። አምስተኛው ከሚያጠፉን ከባዱ ነገር أكل مال اليتيم የየቲምን ገንዘብ መብላት ነው። አላህ ይጠብቀን። የቲሞች በኢስላም ትልቅ ቦታ አላቸው። የቲም የሚባለው በእስልምና ወላጅ አልባ የሚባለው በእስልምና የቲም ተብሎ የሚጠራው ለአቅመ አዳም ያልደረሱ ህፃናት ሴትም ወንድ ምን ይባላሉ? አባታቸው የሞተባቸው ለአቅመ ሔዋን ለአቅመ አዳም ያልደረሱ ልጆች የቲም ይባላሉ። እናት የሞተባቸው የቲም አይባሉም። እንደ እስልምና አስተምሮ አባት የሞተበት ነው የቲም የሚባለው። አባት የሆነ ንብረት ትቶ ይሄዳል። የልጆቹ አባት አጎት ሊሆን ይችላል፣ ወይም ደግሞ የነሱ ወንድማቸው ትልቅ የሆነ እድሜው ገፋ ያለ ወንድማቸው ሊሆን ይችላል። የአባታቸውን ንብረት የሚበላ ከሆነ የነሱ ሐቅን የሚበላ ከሆነ ከባድ ወንጀል ነው። አላህ የዛተበት إن الذين يأكلون أموال اليتامى እነዛ የየቲሞችን የአይታሞችን ገንዘብ የሚበሉ ظلما በበደል የሚበሉ በግፍ የሚበሉ إنما يأكلون في بطونهم نارا እነሱ እኮ በሆዶቻቸው የሚበሉት እሳትን ነው። وسيصلون سعيرا አለ አላህ سبحانه وتعالى። ነዲድ የሆነ የሚያቃጥል እሳት ውስጥም ይገባሉ አለ አላህ። እሳት ውስጥ መግባታቸው ማይቀር ነው። የሚበሉትም ሆዳቸው ውስጥ የሚያስገቡት ገንዘብ አይደለም። በገንዘቡ ብርቱካን ቢበላ ፍራፍሬው የጥብስ አይነቱን ሀኒድ በላው ቢል የሚበላው እሳት ነው። እሳት ነው የሚበላው። ማንን? የየቲምን ገንዘብ የሚበላ። የቲምን መንከባከብ ነው። የቲምን የሚንከባከብ ሰው እኔና እሱ ጀነት ውስጥ እንደዚህ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ጀነት ውስጥ ቀልብ እንዲረጥብልህ ከፈለክ የየቲምን አናት ዳብስ አሉ የአላህ መልእክተኛ። ቀልብ እንዲረጥብ አናቱን መዳበስ ቀልብ ያረጥባል። ማብላት ማጠጣትስ ማልበስስ? አባቱ የሞተበት ሲያለቅስ አባቴ ቢኖር እኮ እኔም እንደዚህ ያደርግልኝ ነበር፣ ለኢድ ልብስ ይገዛልኝ ነበር፣ የትምህርት ቤት ክፍያ ይከፈልልኝ ነበር፣ ሁሉን ነገር ይሟላልኝ ነበር ብሎ የሚያለቅስ የቲም አላህ ይሞላልህ ሙላለት፣ ጎረቤት ያለው አስደስተው፣ እንኳን ሐቃቸው ልንበላ ይቅርና የየቲምን ሐቅ መብላት ወላሂ ከባድ ነው። اللهم إني أحرج حق ضعيفين አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ወይ እኔ የሁለት ደካማ ሰዎችን ገንዘብ የሚበላ ያኒ ወደ አንተ ወንጀለኛ አስጠጓለሁ ከሰዋለሁ አሉ። ማን? مال اليتيم የየቲም ገንዘብና የሴትን ገንዘብ የሚበላ፣ የሴት ገንዘብ የየቲም ገንዘብ። የቲሞች ምን ያውቃል? ካርታ በስም ያስቀይርባቸዋል አያውቁም ብሎ መሬታቸውን ይገፋባቸዋል። ምንም አያውቁም ብሎ ነገ እሳት ነው የምትበላው። አኼራ አይዘልቅም። ዱንያ ላይ ውጤቱን ታገኘዋለህ። መጠንቀቅ። አንዳንድ ሰው አባቱ የተወላትን ገንዘብ ሚስት ሌላ ባል ተገባና ላገባችው ባል እነዚህን የየቲም ገንዘብ እንደፈለገ ስታደርግ የራሷ ትዳርን ለማሳመር ብላ የየቲሞችን ገንዘብ እንደፈለገ ላ ተጠንቀቂ። ሐቃቸው የነሱ ነው። በጭራሽ የሴትም ገንዘብ እንደዛ ነው። እያለቀሱ ነው ሴቶች አረብ ሀገር ያሉ ገንዘብ ይልካሉ ለቤተሰቦቻቸው፣ ሱቅ ግዙልን፣ መሬት ግዙልን፣ ቤት ስሩልን ይላሉ። በፎቶ ቤት እያነሳ የሰው ቤት ይኸው የሰራሁልሽ ቤት እያለ የሚያስለቅስ ገንዘብ ወስዶ የሚያስለቅስ እንደው እነዚህ ገንዘብ እንዴት ይበላል? በዛ ሙቀት ስደት ላይ ወጥተው ቤተሰቦቻችን የሆነ ነገር እናሳድግ ብለው ሰርተው ምን ብለው ለአንተም ልከው ለቤተሰብ ደግሞ ለእኔም ደግሞ እንዲቀመጥልኝ ብለው ስትበላባቸው አስብ፣ ከባድ ነው።
የየቲምን ገንዘብ መብላት ነገ የውመል ቂያማ ከባድ አደጋ አለው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? أربعة አራት ነገሮች ወይ አራት ሰዎች حق على الله አላህ በራሱ ላይ ግዴታ አድርጓል። ألا يدخلهم الجنة ألا يدخلهم الجنة ጀነት ላያስገባቸው በራሱ ላይ አላህ ሐቅ አድርጓል፣ ግዴታ አድርጓል። ማን ናቸው? ولا يذيقهم نعيمها የጀነትንም ጸጋ ላያቀምሳቸው። مدمن الخمر ኸምርን የሚያዘወትር ሰው፣ ኸምርን የሚጠጣ ዘውታሪ ኸምር ዛሬም ነገ የሚጠጣ በዱንያም በአኼራ የሚዋረድ ትቦ ውስጥ የሚገባ ማለት ነው። የህፃናት መጫወቻ፣ የሰዎች መሳለቂያ፣ አስካሪ መጠጥ እየጠጣ ገንዘቡን እየበተነ ለልጆቹ ዳቦ መግዣ ግን አጣው የሚል የሚያስለቅስ ቤተሰቦችን አስካሪ መጠጥ የሚያዘወትር ሰው ጀነት አይገባም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሁለተኛው وآكل الربا ሪባን የሚበላ አራጣ ወለድ የሚበላ። ሶስተኛው وآكل مال اليتيم የየቲምን ገንዘብ የሚበላ بغير حق ያለ አግባብ ማለት ነው። የየቲም ገንዘብ ማለት አንተ እያሳደግካቸው እየተንከባከብክ አማራጭ ስራ ከሌለ በአግባቡ ልትጠቀም ትችላለህ። በአግባቡ بالمعروف እንዳ والعاق لوالديه አሉ። ወላጅ አባት እናቱን ደግሞ ማስቀየም ማስከፋት፣ እነዚህ የሚያደርግ ሰው ጀነት አይገባም፣ የጀነትንም ጸጋ አይቀምስም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስድስተኛው والتولي يوم الزحف በተፋፋመ ጦርነት ሰዓት ላይ ህጋዊ በሆነ ጦርነት ጂሃድ ላይ አሚሩ ሳያፈገፍግ ሙስሊሙን አጋፍጦ ወደኋላ መሸሽ፣ ይህም አጥፊ ከሆኑ ከባድ ወንጀሎች ነው። ሙስሊሙን አላትሞ ጠላት ፊት ትቶ ማፈግፈግ፣ አሚሩ ከሆነ ስልታዊ ማፈግፈግ ከሆነ አሚሩ ከሆነ አሚሩን ትከተላለህ። አለዛ ግን እነሱን አጋፍጦ ወደኋላ መሄድ ይህም ከከባባድ ወንጀል ነው አለ አላህ ሱብሓነሁ ወተዓላ። ማን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቁርአን ላይም አላህ እንደተናገረው። ሰባተኛውና የመጨረሻው በዚህ ፕሮግራም የምንመለከተው ወቀዝፉ ልሙሕሰናት አልሙእሚናት አልጋፊላት፣ ጥቡቅ የሆኑ ሴቶችን፣ አማኝ የሆኑ ሴቶችን፣ ከዝሙት ዘንጊ የሆኑ ዝሙትን የራቁ ሴቶችን በዝሙት ስም መስደብ ከባድ ወንጀል ነው። ዛሬ ቀላል እኛ አሁን እኔ እዚህ አልጠቀመውም ቃሉ፣ ግን ሀገራችን ላይ ምን ሰማዋላ እቺ እንደዚህ እያለ መሳደብ፣ በዝሙት ስም መስደብ፣ ዝሙተኛ ብሎ መሳደብ ማለት ነው። ቋንቋ አለ አይደል የሚገለጽበት ሀገራችን። እኔ መጠቀም አልፈልግም፣ ግን ገብቷቸዋል ሁላችሁ። በዝሙት ዝሙት ያልሰራችን ሴት በዝሙት ስም አንቺ እንዲህ ነው ማለት ዝሙት ሰሪ ማለት ነው። ዝሙት ማሰራን ሴት ጥቡቅ የሆነችን ሴት በዝሙት ስም ማጥፋት፣ ከዝሙት የራቀችን ሴት በዝሙት ስም መስደብ ከባድ ወንጀል ነው። እንደውም እንደ እስልምና 80 ግርፋት አለበት እኮ ነው የተባለው። 80 ግርፋት ዛሬ ቀላል ተብሎ የሚታየው አላህ ቁርአን ላይ እንደተናገረው ወለዚነ የርሙነ አልሙሕሰናት እነዛ ጥቡቅ የሆኑ ሴቶችን የሚሰድቡ በዝሙት ስም ማለት ነው። ثم لم يأتوا بأربعة شهداء ከዛም አራት ምስክሮችን ካላመጡ፣ አየህ፣ አራት ምስክር ዝሙተኛ ናት ስትል አራት ምስክር፣ አራት ምስክር መርፌና ክር ሆኖ ሲያያቸው ማለት ነው። እንዲህ ሞተዋል እንዴ መርፌና ክር አራት ሰው እስከሚያያቸው አስብ እንግዲህ በጣም ከባድነቱ ተመልከት። በዚህ ስም ከጠራ ምስክር ካላመጣ ፈጅሊዱሁም 80 ጀልዳ 80 ግርፋት ግረፏቸው አለ አላህ። ማን ሴቶችን በዝሙት ስም መስደብ በእስልምና ስድብ ጭምር የተወገዘ ነው። سباب المسلم ሙስሊምን መሳደብ ፋሲቅነት ነው። وقتاله كفر ብለዋል። መግደልማ ኩፍር ነው ብለዋል የአላህ መልእክተኛ። ያው ዘውታሪያውንም እንጂ ጀሃነም ላይ ግን በኩፍር ስም ተጠራ፣ በፋሲቅ ስም ተጠራ። ማን ሙእሚንን የሚሳደብ ዛሬ ቀላል ሆነዋል። አላህ ይጠብቀን። በምላስ አይደለም በቃ ቴክኖሎጂው አለ፣ በጽሁፍ ይሳደባል፣ ከፍ ዝቅ ያደርጋል፣ ያዋርዳል፣ የሰውን ክብር ይነካል። አላህ ይጠብቀን። ሽማግሌዎችን አያከብር፣ ከፍ ዝቅ ያዋርዳል። ወላሂ الجزاء من جنس العمل ነው። ሽማግሌን የሚያከብር ትልቅ ደረጃ አለው በኢስላም። አላህን ከማክበር ተብሎ የተጠራበት ነው። ሽማግሌን ዝቅ የሚያደርግ የሚያዋርድ የሚሳደብ ጀዛውን ያገኘዋል። አላህ ይሰልጥበታል። እሱን ደግሞ የሚያዋርደው ማለት ነው። በእድሜ ገፋ ያሉ ሰዎች የተከበሩ ናቸው። ቢያንስ ለእድሜያቸው ልታከብራቸው ይገባል። እንደ ኢስላም አስተምሮ በጥቅሉ ማንንም መሳደብ አይፈቀድም።
መሳደብ እንኳን ሌላ አይደለም። አላህ ولا تسبوا الذين يدعون من دون الله፣ እነዛ ከአላህ ውጭ የሚገዟቸውን አትሳደቡ። ለምን? ያለ አግባብ አላህን ይሳደባሉ ያለ እውቀት አለ። ነቢዩ صلى الله عليه وسلم በአንድ ሐዲስ ወላጆችን የሚሳደብ ሰው የአላህ እርግማን ይውረድበት ብለው ሲያስተምሩ ሰሃቦች ደነገጡና ማን ነው እሱ ወላጆችን የሚሳደበው? የሚሳደብ አለ እንዴ ሲሉ ነቢዩ አገላለጻቸውን ግልጽ አደረጉት። አንድ ሰው የአንድ ሰውን አባት ይሳደባል፣ ወይም የአንድ ሰውን እናት ይሳደባል። ያ የተሰደበበት ደግሞ መልሶ ምን ይላል? የእሱን አባት ይሰድባል። እናትክን ሲለው ያንተው እናት ይላል አይደል? እናቱን ለማሰደብ ማን ሆነ? ምክንያት ሆኗል ራሱ። ስለዚህ እናቱን እንደሰደበ ነው የሚቆጠረው። እናቱን እንደሰደበ፣ አባቱን እንደሰደበ። ሴቶችን ደግሞ በዝሙት ስም ማጥፋት ማለት ከባድ ነው። ሀያቷን እኮ ነው ልታበላሽ የምጥረው። እቺ እንደዚህ ናት ስትል ባላየው ነገር ስሟን የምታጠፋ ከሆነ ሰዎች ዛሬ ደግሞ ወሬ ከባድ ነው። ሰዎች አዎ እንዲህ አድርጋለች፣ አዎ እንራቃት፣ ለጋብቻም አትመጥንም፣ እንዲህ አትልም። ከባድ ነው። ብዙ ነገር ነው የምታበላሸው። ስለዚህ አላህ ከባድ አደረገው። ነቢዩ ሰለላሁ ዐለይሂ ወሰለም ከባድ አደረጉት። ከ77 ከባባድ ወንጀል ከተባሉት አንዱ ምን አደረጉት? ወቀዝፉ ልሙሕሰናት አልሙእሚናት አልጋፊላት። ጋፊላት እኮ ማለት ከዝሙት ዘንግ የሆኑ፣ ዝሙትን የራቁ፣ በአይናቸው ማያዩ የተጠየፉትን በዝሙት ስም መስደብ ከባድ ወንጀል ነው፣ ተጠንቀቅ። ስለዚህ ይህን ርዕስ ዛሬ ሳዘጋጀው እንደው ሲታይ ነገሮቹ ቀላል ሆኑ። ወንጀል መዳፈር ቀላል ሆነ። የሰው ሐቅ መብላት ቀላል ሆነ። ይኸው ዛሬ የኑሮ ውድነት እንደዚህ ሆነ እንዲሆነ እንላለን። አዎ ምንድን ነው ምክንያቱ ከተባለ የኛ ወንጀል ነው። ሐቂቃ ወለድ የሚበላው በዝተዋል። የየቲም ገንዘብ የሚበላው በዝተዋል። አሁን የተጠቀሱትን ሐዲስ ብናይ በቃ ወቅታዊ ጉዳይ ናቸው። ሽርክ ላይ ሰው እየተዘፈቀ ነው። ቀብር ላይ ሄዶ ድረሱልኝ ይላል። ወጣቱ መስተፋቅር እያለ ጠንቋይ ቤት ይመላለሳል። አባት ሆኖ ልጁን ሊድር ስል ፈትዋ ሄዶ የሚጠይቀው ጠንቋይ ቤት ነው። ልጄ ትዳር መጣላት ሲል ያ ሌባ ጠንቋይ ምን ይላል? አይ እሳትና ጭድ ናቸው ይላል። ምን ማለት ነው? አይስማሙም ይላል። የመጣላትን ርዝቅ ይመልሳል። ጎረቤትህ እንዲህ ነው ይላል። አዎ እንዲህ ናት። ባለቤትህ እንዲህ ናት። ባለቤትሽ እንዲህ ነው። ትዳርን ይበትናል። ምን ይላል? ብዙ ነገሮችን ያበላሻል። አቅላችን የት ነው ሄዱ? ሰማይ ምድሩን የፈጠረው አላህ፣ እኛን የሚንከባከበን የሚያበላን አላህ፣ ካልነበርንበት እንኳን የሰው ልጅ አይደለም ትንኝ ይፈጠራል ተብሎ ከማይታሰብ ነገር የፈጠረን ጌታ አላህ፣ ከሱ ውጭ እንዴት አላህ እንማጸናለን? ጭንቅ ቢለን ምን ቢለን እንዴት ሽርክ ላይ እንዴት ጠንቋይ ቤት እንዴት ይሄዳል? በጣም ስለበዛ ነው። በፊት የሆኑ እናቶች ይሸወዱ ነበር የሚባሉ፣ ዛሬ ወጣት ከዚህ በፊት ተናግረዋል። እዚህ አንድ የዛሬ ስንት ዓመት የተከራየው ቤት አጠገብ ላይ ሱቅ አለና ምን አለኝ፣ ይሄ አለ የጠንቋዩ ካርድ ክፍል እኔ ቤት ነው አለኝ፣ እኔ ሱቅ ነው አለኝ። እንዴት እለዋለሁ። እኔ ሱቅ ሰንደል ሳይገዛ አይገባም አለ። ወጣቱ ሰንደል ይገዛና እየተንበረከከ ይገባል አለ። ሱብሃንአላህ አስቡት። ሰንደል የሚፈትን በሱና ትንሽ የዋጋ የሚጠውን ይጠይቃል። ትንሽ ከዛስ አንተ ውስጥ ውስጡ እንደገባ የእሱ ታዛዥ መሆኑን ሲያረጋግጥ ከባዱን ነገር ይጠይቃል። ና አካውንትን እዚያ አምጣ፣ book አምጣ ይላል። አንዳንዱማ አለ ቻይናም ዱባይ ቃል ያመጣ ሲል ያማክራል። ምን ላምጣ ይላል። ሱብሃንአላህ በንግድ ካንተ ተሽሎ ካንተ በታች የሆነ እኔ ሰዎች ወላሂ አቅሉ እንዴት እንደወረደ። አንድ እስር ቤት ላይ ምናምን አባባ የሚባል ሰውዬ ነበርና እዛው እስር ቤት ገብተዋል። መፈታት አልቻለ፣ ራሱ ማስፈታት ያልቻለ አካልን ሄደው መጥተው መቼ ነው የምፈታው እስቲ ንገረኝ ይሉታል። እሱ ደግሞ መዳፍ እንዲያይና ያንተ በዚህ ቀን በዚህ ቀን ይለዋል። እሱ በዚህ በዚህ ቀን የሚለው እኮ አውቆት አይደለም። ልክ ሲጠይቁት እሺ በኋላ እነግርሃለሁ ይልና እዛ ቢሮ አለ፣ የእስር ቤቱ ዋና ቢሮ አለ። የከሌ መፈቻ ብሎ ይጠይቃል። ገንዘብ ይከፍላል። ምን ይላል? አንተ የዛሬ 6 ዓመት ከተፈረደብህ ለምሳሌ 2 ዓመት አሞክሮ ይቀነሳል፣ 4 ዓመት ትፈት። ሰዓቱን ምኑን እዛው ይጻፋልና በዚህ ሰዓት በዚህ ቀን እንደዚህ ይወጣል፣ በዚህ ቀን ተብሎ ይጻፋል። እሱን information ይጠይቅና ሲጠይቁት ይመልስላቸዋል። ይሄ ምስኪን ሞኝ ምን ያደርጋል? እሱን ከጠየቀ በኋላ ለማረጋገጥ ደግሞ እሱ ለሆነ ይከፍልና እስቲ ቢሮ ውሰዱኝ፣ ምን መፈቻ ቀን እንፈልጌ ነው ማወቅ ይላል። መጀመሪያ እዛ አይጠይቅም። ልክ ሲነገረው እከሌ ያሉት ይላል። ማን ወልይ አባባ ያሉት በቃ ጠብ አይልም ይባላል።
ዛሬም እንደዚህ ነው። የሰው ሸይጣን አለ። ልጅ ሲታመም ምን ሲል እከሌ የሚባል ሸኽ አሉ ለምን አትሄጂም ይባላል። የት እከሌ የሚባሉ እንዴት የሚፈውሱ መሰለሽን ሸኽ ናቸው አባባ ነው እንጂ ማንም ጠንቋይ አይልም። ጠንቋይ እኔም ጠንቋይ ነኝ አይልም። ያመላክታል። የሰው ሸይጣን አለ ብያቸዋለሁ። የጠንቋይ ተላላኪዎች አሉ። ከአንተ information ይሰበስባሉ፣ ለጠንቋይ ይነግሩታል። አንተ እንደዚህ ሆንክ ሲል ድንብርብር ውሃ ይሆናል። Information እኮ ተነግሮታል። ደካማ ፍጡር ሞትን ከራሱ መገፍተርም አይችል እንኳን ሞት አይደለም። አላህ እኮ ቁርአን ላይ ሱረቱ ሐጅ ላይ መጨረሻ ላይ يا أيها الناس እናንተ ሰዎች ይላል። እስቲ ቁርአን እስቲ አያውን እንዳላበላሽ ሱረቱ ሐጅ ላይ መጨረሻ አካባቢ ላይ يا أيها الناس እናንተ ሰዎች ወይ ضرب مثل ለእናንተ አስደናቂ ምሳሌ ተደርጎላቸዋል። فاستمعوا له ለሱ ስሙት አዳምጡት አለ አላህ سبحانه وتعالى። إن الذين تدعون من دون الله እነዛ ከአላህ ውጭ የምትማጸኗቸው የምትገዟቸው የምታጎበድዱላቸው አካላት لن يخلقوا ذبابا ፈጽሞ ዝንብን መፍጠር አይችሉም አለ። መቼም ዝንብ ደካማ ፍጡር አይደል? ዝንብ ናታ ሰው እንደፈለገ የሚገላት ምናምን ደካማ ፍጡሯን ዝንብ መፍጠር አይደለም መፍጠር አይችሉም እንኳን ሌላ አካል ሊፈጥሩ ይቅርና አረ መፍጠርማ ከባድ ነው አለ። ولو اجتمعوا አለ له ለሱ ቢሰባሰቡለት ፕሮፌሰሩ ምኑ ቢፈሰብ ዓለም ላይ ያለ ሳይንቲስት ቢሰባሰብ ምን ቢል ዝንብን ደካማ ፍጡር መፍጠር አይችልም አለ። አላህ አረይማ ከባድ ነው ላቀለው አለ። ምን وإن يسلبهم الذباب شيئا ዝንብ የሆነች ነገር ነጥቋቸው ቢሄድ لا يستنقذوه منه ከሱ አያስጥሉትም አለ። ضعف الطالب والمطلوب ፈላጊውም ተፈላጊውም ደከሙ አለ። አምላኪውም ተመላኪውም የደከሙ ናቸው። ما قدروا الله حق قدره አላህን ተገቢ የሆነ ማክበርን አላከበሩትም። ተገቢ ማላቅን አላላቁትም። ተገቢ ማወቅን አላወቁትም። إن الله لقوي عزيز አለ። አላህ ብርቱ አሸናፊ ሀያል የሆነ ጌታ ነው። ዝንብን መፍጠር አይችሉም። የሚፈጥረን ማን ነው? የፈጠረን ማን ነው? አላህ። يا أيها الناس እናንተ ሰዎች ሆይ اعبدوا ربكم ጌታችሁን ተገዙ፣ الذي خلقكم ያ የፈጠራችሁን፣ والذين من قبلكم ከእናንተ በስተፊት ከአደም ጀምሮ ያሉትን የፈጠረ በአጠቃላይ የፈጠረው እሱ ነውና لعلكم تتقون እንድትፈሩት ይከጀላልና ተገዙት። ተገዙት የምትባሉት ጌታችሁ ውለታ ውለዋል። ማን? አላህ። ምን አደረገ? الذي جعل لكم الأرض فراشا ያ ምድርን ለእናንተ ምንጣፍ ያደረገ፣ والسماء بناء ሰማይን ደግሞ ጣራ ያደረገ፣ وأنزل من السماء ماء ከሰማይ ውሃን ያወረደ ዝናብን ማን ነው? አላህ ነው። ካወረደው ውሃስ فأخرج به من الثمرات ለእናንተ ፍራፍሬውን፣ ቡቃያውን፣ ምኑን፣ አዛርቱን በአጠቃላይ ጤፍ በሉት እንዳገራችሁ እንደምትጠቀሙት እንደየቀያችሁ ያበቀለላችሁ የሰጣችሁ አላህ ነው። ለምን? رزقا لكم ለእናንተው ሲሳይ ለእናንተ ቀለብ። ስለዚህ فلا تجعلوا لله أندادا وأنتم تعلمون እናንተ እያወቃችሁ በአላህ ላይ ቢጤዎችን አታድርጉ። ከአላህ ውጭ የሚጠቅሙ የሚነሱ ምን ሚላሉ አትበሉ። የፈጠራችሁ አላህ አላህን ተገዙ። ኢብኑ ከሲር የተፍሲሩ ሊቅ ምን ይላሉ? الخالق لهذه الأشياء هو المستحق للعبادة። ፈጣሪ ማለት እነዚህ ነገሮችን ያስገኘው እሱ ነው። ሰማይን ጣራ አድርጎ ምድርን ዘርግቶ ከሰማይ ውሃ አውርዶ ከምድር ፍራፍሬን የምግብ አይነቶችን ያወጣው እሱ ነውና አምልኮም ለማን ነው የሚገባው? ለአላህ ነው። ስለዚህ የፈጠረን የሚያበላን፣ የሚያጠጣን፣ የሚያለብሰን፣ ካለንበት ጭንቀት የሚያድነን፣ ሰላሙን የሚያመጣልን፣ የሚንከባከበን ማን ነው? አላህ። ስለዚህ ምስጋና የምናደርሰው ለማን ነው? ለአላህ። ስንጨነቅ ያ ረብ የምንለው ማንን? አላህ። በሁሉም ሰዓት አላህ። قل إن صلاتي ونسكي ومحياي ومماتي لله رب العالمين። ሰላቴም ህይወቴም ስግደቴም እርዴም ሁሉም ሞቴም ለማን ነው? ለዓለማቱ ጌታ ለአላህ ነው። لا شريك له፣ አጋር የለውም በዚህ ጉዳይ ላይ። ኢባዳን አምልኮን ለፍጡር ትንሽም ነጥሎ መስጠት አይፈቀድም። የአላህ ስልጣን ነው። ጀነት ለመግባት ነገ የውመል ቂያማ ለመዳን ወላሂ የመጀመሪያው ላይ በተለይ ትኩረት እናድርግ። ከሽርክ እንጽዳ። ስንጨነቅ ምን ስንልም አላህ ነው ጀሊሉ ነው የሚደርስልን፣ ከሱ ውጭ የሚደርስ ማንም የለም ብለን አላህን እንማጸነው። የዚህ ጊዜ ለስኬት እንበቃለን። አላህ ምን አለ? መን ዓሚለ ሳሊሃን መልካም ስራን የሰራ ሚን ዘከሪን አው ኡንሳ ወንድም ወይ ሴትም ሆኖ ነገር ግን መስፈርቱ ምንድን ነው? ወሁወ ሙእሚን እሱ አማኝ ሆኖ በአላህ ላይ ያለው እምነት ጠንካራ ሆኖ ከአላህ ውጭ ማንም ሳይገዛ አማኝ ሆኖ መልካም ስራ ወንድም ይሁን ሴት ከሰራ ፈለኑሕየነሁ ሐያተን ጠይባ አለ፣ መልካም ህይወትን እናኖረዋለን አለ አላህ።
ርዝቁ የሚያመጣው አላህ፣ ዱንያን የሚከፋፍተው አላህ፣ የኑሮ ውድነት ሲባል የሚያስተካክለው አላህ። በምን ምክንያት? እኛ ወደ እሱ ስንጠጋ፣ እሱን ስናምን፣ መልካም ቦታ ላይ ስንገኝ፣ ከከለከለን ቦታ ስንከለከል፣ ከወንጀል ስንርቅ አላህ ያንበሻብሸናል። ሪዝቁም ሁሉን ነገር ሊመጣ የሚችለው ከአላህ ጋር ባለን ግንኙነት ሲያምር ነው። አላህን ስናምፅ፣ ወንጀል ላይ ስንወድቅ፣ ወንጀል ላይ ስንጨማለቅ ምን ይወርሰናል? በላ ይመጣል፣ ድህነት ይመጣል፣ ጭንቀት ይመጣል፣ ጦርነት ይመጣል። የተለያዩ ነገሮች በወንጀል ነው የሚመጡት። እነዛ ነገሮች የሚነሱት ደግሞ በእስቲግፋር ነውና ሽርክ ላይ ወደቅን ካለን ያ ረብ ከአሁን በኋላ እስከ ዛሬ ሰራው ሰርቻለሁ፣ ምስጋና ላንተ ይገባ፣ ሀያቴን ሳትወስድብኝ ሞት ሳታመጣብኝ አሁን አይኔን ከፍቻለሁ፣ አሁን ነቅቻለሁ፣ ምህረት ለግሰኝ ጌታዬ ብለን ወደ አላህ እንመለስ። የሰው ሐቅ ምንበላ እንመልስ፣ ሪባ ምንበላ እንቶብት፣ የቲም ገንዘብ ምንበላ እንመልስ። የቲምን መንከባከብ ነው ያለብን። ዛሬ ላይ አልሐምዱሊላህ ብዙ ወንድሞች የቲሞች የሚንከባከቡ፣ ዒድ ሲመጣ የቲሞች የሚያለብሱ፣ የቲሞችን እንባ የሚጠርጉ፣ የሚያስደስቱ ብዙ ወንድምና እህቶች አሉ። አላህ ያብዛልን እንደዚህ አይነቱን። አሚን በለዋል። አላህ ያብዛልን። ሐቂቃ እንደዚህ አይነቶችን ልናበረታታ ልንደግፍ ይገባል። የዒድ ቀን ሐቂቃ እስቲ አስብ። ቤት አንተ ሲታረድ የቲም ቤት ላይ ምንም ሳይታረድ እንባ ሲመጣበት አባቴ እኮ ቢኖር እኛ ጋር በግ ይታረድ ነበር ሚል የቲም ወላሂ ሊኖር አይገባም። አላህ ሀብቱን የለገሰ አቅም የለገሰ በአቅም ልክ አድርግ፣ አስደስት፣ እንባቸውን ጥረግ። አላህ ያንተን እንባ ይጠርጓል። አላህ ካለህበት ጭንቅት መከራ ሲመጣ ይገፈትርልሃል። በድብቅ ሰደቃ አውጣ፣ በላን አላህ ይከላከልልሃል። ሰደቃ እኮ ጥላ ነው። ነገ የውመል ቂያማ ራሱ ጥላ ሆኖ ይመጣል። መንከባከብ እንጂ እነሱን ልንበላ አይገባም። ነፍስን ማጥፋት፣ መግደል እንጠንቀቅ። ይሄ ለዚህ ምክንያቱ ሰበቡ ቅድም እንዳልኳቸው የተለያዩ ነገሮች አሉ። ግን ሶብረኛ መሆን። ቁጣ ሰዓት መጥፎ ነው። ቁጣ ሲመጣ أعوذ بالله من الشيطان الرجيم ማለት፣ ከአካባቢ መራቅ፣ ውዱ ማድረግ። ሰይጣን የተፈጠረው ከእሳት ነው አይደል? እሳትን የሚያጠፋው ምንድን ነው? ውሃ ነዋ። ቁጣ ሲመጣ ውዱ ማድረግ፣ አካባቢውን ለቀ መሄድ፣ ራቅ ማለት ከዛ ቦታ ለምን ይበርዳል። ትዳር ላይ ጭቅጭቅ ሲመጣ፣ ንትርክ ሲመጣ ቁጣ መጥፎ ነው። ለምን ተደፈርኩ ለምን ተባልኩ ብለህ በቁጣ መጥፎ ሌላ እርምጃ ውስጥ ላለመግባት መጠንቀቅ፣ ሐታ ፍች ውስጥ ላለመግባት እንኳን ሌላ እርምጃ መምታት መምት ይቅርና ሴቶች የአላህ አማና ናቸው። ፊት መምታት በእስልምና የተወገዘ ነው። የሚስት ሲሆን ደግሞ ከባድ ነው። የሴት ሲሆን ደግሞ ፊቷን ላትመታ፣ መጥፎ ስድብን ላሰድባት፣ በሰው ፊት ደግሞ ላታኮርፋት የሚስት ሐቅ ነው። አንቺም ደግሞ የባልሽን ሐቅ ጠብቂ፣ ትእዛዙን ጠብቂ፣ እሺ በይ፣ ታዛዥ ሁኚ። ሱጁድ ከአላህ ውጭ ቢፈቀድ ሚስት ለባሏ ሱጁድ እንድታደርግ አዝ ነበር አሉ የአላህ መልእክተኛ። ትዳራችሁ ሰላም በረካ ያለው እንዲሆን ቁርአን ቤት ውስጥ ይኑር፣ ሐዲስ ቤት ውስጥ ይኑር፣ የነቢዩን ሱና እንከተል፣ አላህን እንገዛ። ዛሬ የሸይጣን መዝሙሮች፣ ሙዚቃው፣ ዘፈኑ፣ ምኑ ተለቆ speaker ኡ ተገጥሞ ቤቱ ላይ የሙዚቃ አይነት ተገለጥ፣ እንዴት ነው ታዲያ በረካ የሚመጣው? ሸይጣን እንደፈለገ ይጫወትበታል እኮ። الغناء داعية الزنا፣ ሙዚቃ ማለት የዚና ተጣሪ ትልቅ መሳሪያ ነው አሉ። الغناء داعية الزنا፣ ሙዚቃ ማለት የዝሙት መጣሪያ መሳሪያ ነው። ኸምር የሚሰራውን ስራ ሙዚቃ ይሰራዋል። ልብ በሉ። ሰው ሲሰክር አቅሉን ይስታል አይደል? ምን ያደርጋል? ዝሙትም ምንም ይፈጽማል ሲሰክር። ሙዚቃስ ልክ ኸምር የሰራውን ይሰራል። አበድኩላ አበድኩልሽ ዘፈን ነው በአሁን ሰዓት ወደ ዝሙት የሚገፋፋ ዘፈን ነው። ሌላ እኮ አይደለም። ወደ ዝሙት በቃ ና ዝሙት ውስጥ ና እያሉ ነው የሚዘፍኑት። ወደዛ የሚጣራ ነው። የዝሙት ተጣሪ ነው ሙዚቃ ማለት። ከሙዚቃ እንራቅ። ልጆቻችንን ከእንደዚህ አይነት ነገር እናርቃቸው። ስነ ምግባር አኽላቅ እናስተምራቸው። ነገ ወላጆቻቸውን እንዲያከብሩ፣ ታላላቆቻቸውን እንዲያከብሩ፣ ለጎረቤቶቻቸው፣ ለጓደኞቻቸው ምቹ ሰላም እንዲሆኑ ልጆቻችንን በዚህ ተርቢያ እናሳድጋቸው። ለማን ሲባል? ለራሳችን ጥቅም ሲባል እኛን እንዲንከባከቡ። ስለዚህ በላዎች እንዲርቁን ከእንደዚህ አይነት እነዚህ ሰባት የተባሉት በሐዲስ ተገለጹ እንጂ አጥፊ ስራዎች እጅጉን ብዙ ናቸው። ዝሙት አልጠቀሰም እዚህ ጋር፣ የሚያጠፋ ስራ ነው ዝሙት። የወላጅ ሐቅ ከባድ ነው። የጎረቤት ሐቅ ከባድ ነው። አማና መጠበቅ፣ እውነትን መናገር፣ አለመዋሸት። ውሸት መዋሸት ከባድ ወንጀል ነው። የውሸት ምስክርነት ከባድ ወንጀል ነው። ዛሬ በውሸት በገንዘብ የሚገዛ ሰው አለ። ያላየውን መስክር በል፣ አዎ አይቻለሁ፣ የእሱ ሱቅ ነው፣ የእሱ ንብረት ነው፣ እንደዚህ ነው እያለ የውሸት ምስክር በገንዘብ ይገዛል። ይህም መስካሪውም ደግሞ በገንዘብ የተገዛ ነው ለትንሽ ለዱንያ ጥቅም ብሎ የሰው ሐቅን ለሌላ ሰው ሐቅ እንዲሰጥ ያደርጋል። እንጠንቀቅ፣ ከባድ ነው። በጥቅሉ ሰው እንዳያለቅስብን። ዛሬ ሰው እያለቀሰ ባለበት ሰዓት ላይ ከባድ ነው። የሚመጡት በላዎች በአጠቃላይ በወንጀል ነው።
የመሬት መንቀጥቀጦቹ አዲስ አበባ ሳይሆን ከአዲስ አበባ ውጭ ላይ የሚከሰቱ ነገሮች፣ እዚህ ምልክቶችን አላህ በተደጋጋሚ እያሳየን ነው። ይሄ ደውል ነው፣ እወቁ፣ ደውል ነው። ተመለሱ፣ በቃችሁ፣ ከወንጀላችሁ ታቀቡ፣ ይበቃችኋል። ስለዚህ አንድነታችን እናጠናክር፣ ለዲናችን ቦታ እንስጥ። ዛሬ ሂጃብ ይከለክላል። በተለያየ ክፍለ ሀገር ላይ ቦታ ላይ ተማሪዎችን ሂጃብ ሲከለከሉ ይታያል። ይሄ እኛ ድክመትም አለብን። ሐቂቃ አንድነታችን እናጠናክር። ወላጅም ደግሞ ብዙ ጊዜ እናገር ልፍስፍሳት ጠንካራው ከትምህርቷና ከሂጃቧ ሲባል ትምህርቷም ሂጃቧን በል ሁለቱንም ነው። ትማራለች፣ ሂጃቧንም ትለብሳለች። ይሰግዳል፣ ይማራል፣ ትምህርቱንም ይማራል፣ ሰላቱንም ይሰግዳል እንጂ አይ ለምርጫ የሚቀርብ ነገር አይደለም። ሰላት የምንደራደርበት ነገር አይደለም። ሂጃብ የምንደራደርበት ነገር አይደለም። ነገር ግን አትማር አትበለው እንዳይማር አድርገው አይነት ነው ጫወታው። በአሁኑ ሰዓት ሙስሊሙ በትምህርቱ እየጠናከረ ሲመጣ እንዳይማር እንቅስቃሴዎች ይደረጋሉ። እንቅስቃሴው በየቦታው ይደረጋል። ያን እኛ በአንድነት ልንከላከለው ይገባል። የእኔ ልጅ አትማርም፣ ትምህርት ጨርሳለች ወይ ለትምህርት አልደረሰችኝ ምን አገባ የሚባል የለም። በኢስላም ቋንቋ ሁሉም ኃላፊነት አለበት። كلكم مسؤول كلكم راع وكلكم مسؤول عن رعيته። ሁላችሁም ጠባቂዎች ናችሁ፣ በምትጠብቁት ነገር ተጠያቂዎች ናችሁ። ኃላፊነት አለ። የዲን ጉዳይ እኮ ነው፣ የከሌ የሚባል አይደለም። ዲን ነው። ስለ ዲናችን አላህ ይጠይቀናል። ማንም ጠጅ ቤት እየገባ የሚሰክር አንድ አካል መጥቶ እንደፈለገ ሂጃብ የሚከለክል ምናምን ልንፈቅድለት አይገባም። በምንም መልኩ ሐቂቃ በምንም መልኩ በዚህ ላይ አንድነታችን ልናጠናክር ይገባል። ሰው እንዴት ተራቆት ይባላል? መራቆትን የከፈቀዱ መራቆትን መብት ነው ከተባለ ሂጃብ መልበስ ኒቃብ መልበስ መብቷ ነው። አስተማሪ አልፈትንም፣ ተማሪ አልፈትንም። ሁሉም በንጹህ አእምሮ ተምሮ ለአገሩ የሆነች ነገር ማበርከት አለበት፣ ንጹህ ዜጋ መፈጠር አለበት ብላ ከፊትና የራቀች እህታችንን ዛሬ ሂጃብ ካለበሽ ሴሰኝነት ያለባቸው ይመስላል። የሴት ፀጉር ካላየን፣ ካልተገላለጡ ዳሌ ምን ባት ካላየን እንደዚህ ይመስላል ስራቸው። ይህን ሲከለክሉ በጭራሽ የምንቀበለው ነገር አይደለምና ሁላችንም በዚህ ጉዳይ ላይ አንድ አይነት አቋም ሊኖር ይገባል። ልጆቻችንን ጠንካራ ተማሪ እናድርጋቸው። ሲማሩ ተምሮ ተምሮ ዲግሪውን ይዞ ዶክትሬት ይዞ ነገ ወደ ንግድ መላክ አይደለም፣ በተማረበት ቦታ እንዲያገለግል እንስራ። መጪው ትውልድ ጠንካራ ትውልድ እንዲሆን ማድረግ አለብን። የሚማረውን ትምህርት ለኢስላም የሆነ ነገር ሊያበረክት፣ ለሀገሪቷ የሆነ ነገር ሊያበረክት አድርገን እንጂ ዲግሪ ተሰልቦ ያ ሁሉ ተምሮ የሁሉ ዓመት ጨርሶ ወደ ንግዱ ብቻ ለምን? ለምንድን ነው ትምህርት ሚኒስቴር ማይኮን? ለምንድን ነው የሆነ ቢሮ ላይ የማይገባው? ሁሉም መገባት አለበት። አንድ እኮ የተከበሩ ኡስታዝ ካሚል ሸምሱ በገቡበት ቦታ ላይ አንድ ስለ ሂጃብ አነሱ፣ ጠየቁ። እንደሳቸው አይነት ብዛት ቢኖር አስቡ። ይህን ማድረግ ደግሞ የኛ ኃላፊነት ነው። ሜዳው ላይ ሳንኖር መጮህም ደግሞ ከባድ ነው። ሜዳውን ለቀነዋላ፣ ባዶ አድርገነዋል። ሁላችንም ኃላፊነት አለብን። ሁሉም ለኢስላም በበኩሉን ማድረግ አለበት። ماذا قدمت لهذا الدين፣ አንተ ለዚህ ዲን ምን አበርክተሃል? ምን ሰርተናል? ሁሉም የበኩሉን ማድረግ አለበት። ሁሉም ዳዕዋ ነዋ። ዶክተር ሆነ በስነ ምግባር በጥሩ ሁኔታ ሰዎችን ስታክም፣ በአኽላቅ በስነ ምግባር ስታክም ማን ነው ከሌ ከሌ ዳዕዋ ነው። ስምህ ዳዕዋ ነው የሚያደርገው። ልክ ሲያጠፋም እንደሚወገዘው ማለት ነው። በሁሉም ቦታ ኃላፊነታችንን እንወጣ። ሰዓቱ ከዚህ በላይ በጣም ሂደዋል፣ አፉ በሉኝ። ያው ሐቂቃ ያለንበት እንትን ነው ይሄ እንድናገር ያደረገኝ። አላህ ስብሓነሁ ወተዓላ የሁላችንም መጨረሻ አላህ ያሳምርልን። ጥሩ ከተናገርኩ ከአላህ ነው፣ ከተሳሳትኩም ከነፍሴና ከሸይጣን ነው። አላህ ስብሓነሁ ወተዓላ መልካሙን ሰምተው ጥሩን ከሚከተሉ ሰዎች አላህ ያድርገን።